ወደ ክልላችን ስበናል።
ከደሞዛችን የተወሰነ percent ቆርጠን አስተዋጽኦ ያደረግነው ነገር አለ።
አሁን ግን እንደምታየው አዲስ ህንጻ የተሰራልን ነው። ትምህርት በተሻለ ሁኔታ እንቀበላለን ብዬ አስባለሁ።
በሶስት ጨረሮች የአስፓልት መንገድ ማግኘት የቻለ ዞን ነው።
እድሜ ጠቅላይ ሚኒስትራችን አሁን እኛ ትኩስ ውሃ አግኝተናል።
ከወላይታ ሶዶ ይሄው የሚፈሰው አስፋልት ለዳውሮ ምድር ማን አባቱ ህልም ነው።
በእርግጥም ተፈጥሮ ለዚህ ስፍራ ሚዛኑ አጋድሏል። ዓመቱን ሙሉ ተመጣጣኝና ያልተቋረጠ ዝናብ፣ ተራራ ሜዳና ሸንተረሩ አረንጓዴ ኩታ የተላበሰ አስደናቂ ስፍራ፣ ባህልና ታሪካቸው የሚያስደንቅ ከ13 በላይ ብሔረሰቦች መኖሪያ፣ ሰውና ተፈጥሮን ያስተሳሰሩ ከ100 በላይ አጥቢ እንስሳትና ከ320 በላይ የአዕዋፋት ዝርያዎችን ያቀፉ የኦሞና የጨበራ ጩርጩራ ብሔራዊ ፓርኮች መገኛ፣ 39064 ኪሎ ሜትር አካባቢ የቆዳ ስፋት ላይ ያረፈ ነው። ደቡብ ምዕራብ ኢትዮጵያ።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የተወለደው ላለፉት በርካታ ዓመታት የክልሉ ሕዝብ፣ የክልሉ ነዋሪዎች እንደ መሰረታዊ ጥያቄ አድርጎ ሲያነሱ የነበሩት ጥያቄዎች ናቸው ይህንን አዲስ ክልል የወለደው የሚል እምነት አለኝ።
ከለውጡ ማግስት ራስን በራስ ለማስተዳደርና በክልል ለመደራጀት ከቀረቡ ዴሞክራሲያዊ ጥያቄዎች አንዱ የደቡብ ምዕራብ ኢትዮጵያ ህዝቦች ጥያቄ ነው። መንግስት የሀገሪቱን ነባራዊ ሁኔታና የህዝቦችን አብሮነት ማዕከል በማድረግ ለጥያቄዎቹ ምላሽ ለመስጠት ባስቀመጠው አቅጣጫ መሰረት መስከረም 20 2014 ዓ.ም በተካሄደ ህዝበ ውሳኔ 98% የሚሆነው ህዝብ የጋራ ክልል ለመመስረት ውሳኔ አሳለፈ። የኮንታ፣ ምዕራብ ኦሞ፣ ቤንች ሸኮ፣ ካፋ፣ ሸካና ዳውሮ ዞኖችን ይዞ የሀገሪቱ 11ኛው ክልል በይፋ ተመሰረተ። በኢትዮጵያ ያልተለመደ የማዕከልነት አሰራር እንዲከተልም ከደቡብ አፍሪካ፣ ታንዛኒያ፣ ቤኒን፣ ኮት ዲቯር በተወሰደ ልምድ በአምስት ክላስተሮች እንዲደራጅ ተደረገ።
ህዝብን ራስን በራስ የማስተዳደር በህገ መንግስታችን ላይ የተቀመጠውን ትልቁን የዲሞክራሲ ስርዓት መገለጫ የሆነውን መብት የማስከበር፣ የህዝብ ድምፅ የሚሰማበት አውድ መፍጠር፣ በዚህ ሂደትም ደግሞ እንደ ሀገራችንም የዲሞክራሲ ስርዓትን የመለማመድ፣ የህዝቦች ድምፅ የሚከበርበት፣ አብላጫ ድምፅ የሚገዛበት አሰራር ስርዓትን ለመፍጠር የተደረገው ምናልባት በዚህም የተገኘው ትምህርት በጣም ትልቅ ነው የሚል እምነት አለኝ።
የደቡብ ምዕራብ ኢትዮጵያ አካባቢ በተፈጥሮ ጸጋ የታደለ ይሁን እንጂ ትኩረት ሳይሰጠው ዘመናት ተቆጥረዋል። ይህም መሆኑ አካባቢው በልማት ኋላ እንዲቀር ከማድረጉም በላይ ህዝቡ በሀገሩ ባይተዋርነት እንዲሰማው አድርጎት ቆይተዋል። ከለውጡ ማግስት ግን ያለፉ ጊዜያትን የሚክስ፣ የአካባቢውን ጸጋዎች አውጥቶ ለመጠቀም የሚያስችሉ ስራዎች በልዩ ትኩረት መተግበር ጀመሩ። የኢትዮጵያን የቱሪዝም ኢንዱስትሪ ለማጎልበት በማሰብና የገበታ ለሸገር ስኬቶችን መነሻ በማድረግ በጠቅላይ ሚኒስትር ዶክተር አብይ አህመድ 2013 ዓ.ም የተጀመረው የገበታ ለሀገር ፕሮጀክት አንዱ ትኩረት በዚሁ አካባቢ ላይ አረፈ። ከአዲስ አበባ 450 ኪሎ ሜትር በስተደቡብ ምዕራብ የታላቁን የዳውሮ ግንብ ካቲ ሃላላ ኬላን ተንተርሶ በኮረብቶችና በሰንሰለታማ ተራራዎች የተሸለመው የጨበራ ጩርጩራ ብሔራዊ ፓርክ ጌጥ ሆኖ ሚያዝያ 23 ቀን 2015 ዓ.ም ተመረቀ። ለዳውሮ ማህበረሰብ አዲስ ጸጋ፣ አዲስ ተስፋ ሆነ። ሀላላ ኬላ ሪዞርት።
ፈረንጅ ዘሩ በሙሉ ኬላ ላይ ነው። አሁን ኬላ ሀላላ ሪዞርት የሚባል ጠቅላይ ሚኒስትሩ የሚሰበስበው ካቢኔ በሳምንት 15 ቀን አንዴ ስብሰባ እዚህ ነው የሚያደርገው። መንግስት ማዕቀን እየነገርኩ ነው። አንድ መሪ ያልገባበት ሀገር ካቢኔ 3 4 ጊዜ ተሰብስቧል። የፈረንጅ ዝርያ በሙሉ ለሽርሽር፣ ለ excursion በሚል፣ ለጉብኝት በሚል እዛ ነው ከነ ልጁ ከነ ሚስቱ።
በልማት ወደኋላ የቀሩ ያልታዩ አካባቢዎችን፣ የተረሱ አካባቢዎችን እንድናስታውስ እንደ ሀገር ያደረገ ነው። ይሄ እኔ ማውራው ሳይሆን ታች ህዝባችን ጋር ሄደን ብናነሳ የምንመሰክረው ነው።
ደግሞ ሌላ አስገራሚ የእጅ ሥራ ውጤት፣ ተጨማሪ ስጦታ ለደቡብ ምዕራብ ኢትዮጵያ፣ ጨበራ ዝሆን ዳና ሎጅ። ጩርጩራ ብሔራዊ ፓርክ አካል የሆነውና በጠቅላይ ሚኒስትር ዶክተር አብይ አህመድ ከ2 ዓመታት በፊት ካስጀመሯቸው ፕሮጀክቶች አንዱ የሆነው ሎጁ ከታላቁ የኢትዮጵያ ህዳሴ ግድብ በመቀጠል ተጠቃሽ ከሆነው የኮይሻ ኃይል ማመንጫ ግድብ አቅራቢያ መገንባቱ የተለየ ሞገስ ሰጥቶታል።
በእውነት እንደ ሀገርም ኮንታ የት አካባቢ እንደሆነችም በሀገር አትታወቅም። ይህ ሎጅ ከመጣ በኋላ ኮንታ ማንነቷንም በተፈጥሮ የታደለችበት ጥሩ ሀገር መሆኗንም ታውቆ እኛም ደግሞ በዚህ ትልቅ ስሜት ነው ይኖረን።
ፕሮጀክቱ ለአካባቢው ማህበረሰብ የኢኮኖሚ መሰረትና ለቀጣይ ትልቅ ተስፋቸው ነው። ለአሁን የኢኮኖሚ መሰረት ነው። ለዘላቂነት ግን ለአካባቢው ማህበረሰብ ትልቅ ጠቀሜታ ያለ ተስፋ ነው። ፕሮጀክቱ ለአካባቢው ተስፋቸው ነው። ፕሮጀክቱ
አሁን every place የትኛውም ቦታ ላይ ብትሄድ ኮንታ ይታወቃል። ከዚህ ፕሮጀክት ጋር ተያይዞ specially ገበታ ለሀገር የጨበራ ጩርጩራ ትልቅ አገሪቷን ያስተዋወቀ ነው። አገሪቷ በዚህ ነገር brand ሆና ነው የታወቀችው። ስለዚህ እኔ ፕሮጀክቱ ትልቅ ትርፋማ አድርጓል ነው የምለው፣ specially ለኮንታ።
ታህሳስ 13 2016 ዓ.ም የተመረቀው የጨበራ ዝሆን ዳና ሎጅ ድንቅ የምህንድስና ጥበብን ከተፈጥሮ ያዋደደ፣ የአካባቢው ማህበረሰብን ባህል አጉልቶ በሚያሳይ መልኩ መገንባቱ አንድም የቱሪዝም መስህብ፣ በሌላ ጎኑ ደግሞ የማህበረሰቡም ኩራት ሆኗል።
ይህ መንግስት እንዲህ አይነት ልማትን በማምጣት ለማህበረሰቡ ማለት ነው ብዙ ነገሮችን እንደዚሁ መሰረተ ልማቶችን በመዘርጋቱ መንግስትን ከልብ ነው የማመሰግነው፣ ከልብ።
እነዚህ ፕሮጀክቶች ዝም ብሎ የማረፊያ፣ የእንግዳ መቀበያ ወይም መመገቢያ ብቻ አይደሉም። በአካባቢው ያለውን እምቅ ሀብት ኢትዮጵያዊም ይሁን የዓለሙ ማህበረሰብ እዛ እድል አግኝቶ እንደ ቱሪስት፣ እንደ ጎብኚ ወደዛ አካባቢ የሚመጣው እንዲያየው፣ ታሪኩ፣ ባህሉ፣ ወጉ እንዲዘከር፣ እንዲነገር፣ ያንንም በሚመጥን መንገድ ታሪካዊነቱንም ዳራ ይዞ የተሰናዳ ሎጅ ነው።
ከውጭ ሀገር ከአውሮፓ ከምናምን የሚመጣ tour guide አመቻችተህ something ጥሩ ማረፊያ ቦታ አስተካክለህ ከዛ ጋር ተያያዘ ከሀገር አልፈ ከውጭ ቱሪስቶች ጋር ትልቅ ትርፋማ የምትሆንበት ነው። ስለዚህ ለእኔ ፕሮጀክቱ እንዲህ በቀላሉ የሚታይበት አይደለም።
እና ሀላላ እኮ የስራ ግብር እኮ millions ይከፍላሉ በአመት ለአካባቢው አስተዳደር። ከዛ ከተገኘው service millions አገልግሎት ይሄ የግብር የታክስ የሚባሉ ተደማምሮ ለአካባቢ አስተዳደር ይከፍላሉ። ይሄ ቀላል አይደለም።
ኢትዮጵያ በብዝሃ ኢኮኖሚ መርህ የ10 ዓመት መሪ ልማት እቅዷ ውስጥ አምስቱ የኢኮኖሚ እድገት ምሰሶች ብላ ካስቀመጠቻቸው ዘርፎች አንዱ የሆነውን ቱሪዝምን ለማልማት በለውጡ ማግስት 2011 ዓ.ም በገበታ ለሸገር የተጀመረው የቱሪዝም መዳረሻዎችን የማልማት ስራ በገበታ ለሀገር ውጤታማነት ተንተርሶ በቅርቡ ደግሞ ወደ ገበታ ለትውልድ ተሸጋግሯል። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ቤንች ሸኮ ዞን የሚገኘው የደንቢ ግድብ ደግሞ ሀገራዊ ፕሮጀክቱ የገለጠው የተደበቀ ውበት ሆኗል።
ፕሮጀክቱ እንግዲህ ገበታ ለትውልድ በሚባል ፕሮጀክት በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት፣ በሚድሮክ ኢንቨስትመንት ግሩፕ አሰሪነት ነው፣ በጉባ ላፍቶ ኮንሰልቲንግ አርክቴክት ተቆጣጣሪነት ነው፣ በኤራስመስ አዲስ PLC ተቋራጭነት የሚሰራ ፕሮጀክት ነው።
እስካሁን ድረስ እንደዚህ አይነት ነገር የለም በሀገራችን ላይ። እዚህ አካባቢ አሁን ይህ ግንባታ ተሰርቶ እንደዚህ አይነት ከውጭ ሀገር መጥቶ ሰው እዚህ ሲዝናና በጣም ነው ደስ ያለን። ለውጭ ማለት ርቀት ሀገር ላሉት ሳይሆን እዚህ ተወላጆች ለኛ ነው በቃ እንደዚህ አይነቱን ፈጣሪ ነው እንደዚህ አይነት ነገር ያመጣልን ብዬ ነው የምለው።
ክቡር ጠቅላይ ሚኒስትራችን አንድ ለስራ ጉዳይ በሄዱበት አዩና ይሄ ለምንድን ነው ያለመው? ለምንድን ነው ያስቀመጣችሁት? አይ እኛ እንደዚሁ አቅም አጥተን ነው አልን። ይሄን ማልማት አለብን ብለው ቃል ገቡ። እንደገቡ ምናልባት በጥቂት ወራት ተመልሰው team ልከው አሳይተው ምን ብሎ ጥናት አሰርቶ ይሄ ስራ እንዲሰራ ኃላፊነት ወስዶ ያስጀምሩት እሳቸው ናቸው።
ከሚዛን አማን 21 ኪሎ ሜትሮች ርቀት ላይ የሚገኘው ለኃይል ማመንጫነት እንዲያገለግል ተገንብቶ የአገልግሎት ጊዜው ካበቃ በኋላ ተረስቶ የቆየው የደንቢ ግድብ ከወራት በፊት ጠቅላይ ሚኒስትሩ በጣሉት መሰረት ድንጋይ ግንባታው እየተፋጠነ ይገኛል። ለአካባቢው ማህበረሰብም የዛሬ እንጀራ የነገም ተስፋ ሆኗል።
በ management ነው የተማርኩኝ። ከዛ ተምሬ ያው እንደጨረስኩኝ ተመርቄ ከወጣው 5 ወር ነው። ለዚህ አንድ ወር ምናምን ቤት ተቀመጥኩኝና እዚህ አካባቢ ስራ መጀመሩን አልሰማውም። ቢያንስ እኔ ስገባ 4 ወር ምናምን ሆኗል። ከዛ በቃ ቤት ተቀምጬ ቤተሰብ ከማስቸግር ብዬ በጉልበት ስራ እዚህ ተሰማራሁ። ደግሞ ይሄን እየሰራው ነገ ሲያልቅ ማስታወቂያ እንኳን ቢወጣ ያው እድል እንደሚሰጠኝ አውቄ ነው ወደዚህ ስራ እየተሰማራሁት።
ፕሮጀክቱ ላይ በሀይቁ ዙሪያ የተሰሩ ቤቶች ናቸው ያሉት። ተፈጥሯዊ ናቸው። በሸክላ ነው የተሰሩት። እንደምታዩት ሙሉ ዙሪያ ሀይቁን ተከትሎ ነው የተሰሩት። የአካባቢው እንግዲህ የቱሪስት መስህብ ይሆናል ተብሎ የሚጠበቅ ትልቅ ሎጅ ነው።
ጊዜያዊ ግንባታው እስኪጠናቀቅ ድረስ ከሚፈጥረው የስራ እድል ባሻገር ግን ዋናው ቋሚ የስራ እድል ይሄ ወደ ስራ ከገባ በኋላ እዛ ቦታ ላይ ይህንን የቱሪዝም destination ማዕከልን የሆቴል አገልግሎትን፣ የምግብ፣ የመዝናኛ፣ የአስጎብኚ አገልግሎትን የሚሰጠው የኛው ማህበረሰብ ነው። ዛሬ ሀላላ ላይ ብትሄድ አሁን ጨበራ ላይ already soft opening ላይ ነው፣ እንደዚሁ እየተጀመረ ነው። የሚሰጡት የአካባቢው የኛ ልጆች ናቸው።
አንደኛ ነገር የቱሪስት መስህብ ሲሆን የተለያዩ ከተለያየ ሀገርም ሊሆን ይችላል፣ ከዚህ ሀገርም ሊሆን ይችላል፣ መጥተው ለመጎብኘት ሲመጡ ከውጭ ሀገር የሚመጡ ሌላ ቱሪስቶች ይስባሉ። አካባቢው እንዲታይ ያደርጋሉ። እንደሚታየው ደግሞ አካባቢው በጣም ለምና የሚያምር መልክዓ ምድር የያዘ ነው። ከዚህ ከዚህ አንጻር ለአካባቢው የተሻለ የቱሪስት መስህብ ይሆናል ብለን እንጠብቃለን።
እኔ እንግዲህ ለቃላት ለመግለጽ ያጥረኛል። በእውነት እግዚአብሔርን ነው የምለው። እስካሁን ምንም ነገር ቂጤ ላይ የተሰራ የለም። መጀመሪያ አየር ሜዳ እንትን ተባለ፣ እሱም እየተሰራ ነው። በሁለተኛ ደግሞ ይሄ ነገር እዚህ ቦታ ሲጀመርልን በጣም ነው ደስ ያለን። ለምን ብዛት ወደ ላይ ሀገር ነው እንደዚህ አይነት ነገር የሚሰራው። እኛ አቅጣጫ እስካሁን ምንም ነገር የለም። ግን እንደዚህ አይነት በቅርበት ተወልደን አድገንበት እንደዚህ አይነት ራሱ በህይወታችን ዘመን ስናይ በጣም ነው ደስ ያለኝ በእውነት።
ልማት የጠማው፣ ልማትን እንደዚህ አይነት እንትን ያላየው ማህበረሰብ ይሄ እዛ ጋር ሲፈጠርለት፣ ሲሰራለት፣ ያ ሲዘጋጅ እና እንደዚህ ለአገልግሎት ክፍት በሚሆንበት ሰዓት እኛ ሀገርም እንደዚህ ይቻላል ወይ፣ መንግስት እኛን ያቀናል፣ ለካ እኛ ረስቶናል ብለን ነበር፣ ለካ ያቀናል፣ እኛ ከመንግስት እይታ ውጭ አይደለም፣ ለተወሰነ ጊዜ ነው እይታ ውጭ የነበር ነው የሚል እርካታ ይሄ ማህበረሰቡ ከመንግስት ጋር ያለውን፣ ከማዕከላዊ መንግስት ጋር፣ ከፌደራል መንግስቱ ጋር ያለውን ቅርርብ፣ ትስስር የበለጠ ያጠናከረ ፕሮጀክት ነው።
የደቡብ ምዕራብ ኢትዮጵያ ሕዝቦች ሌላኛው የዘመናት ጥያቄ ነው የሚዛን አውሮፕላን ማረፊያ። የአካባቢውን የትራንስፖርትና የንግድ እንቅስቃሴ በመደገፍ አይነተኛ ሚና እንደሚጫወት ተስፋ ይጣልበት የነበረው አውሮፕላን ማረፊያው ቃል በተገባው ፍጥነት መሰረት ወደ ተግባር ባለመቀየሩ የቅሬታ መንስኤ ሆኖ ቆይቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ 2013 ዓ.ም የግንባታ ፕሮጀክቱን መሰረት ድንጋይ አስቀምጠው ግንባታውም እየተከናወነ ይገኛል።
እንደ አካባቢ ማህበረሰብ የብዙ ጊዜ ጥያቄ ሆኖ የነበረ ስለሆነ ጠቅላይ ሚኒስትሩ ባስቀመጠው መሰረተ ድንጋይ በጣም ህዝቡ ደስተኛ ነው።
ቱሪስቶችን መጥቶ እንዳይጎበኝ አውሮፕላን ብዙ ጊዜ እዚህ ቦታ አይገኝም ነበረ። አሁን ይሄ ቦታ ከተሰራ፣ አውሮፕላኑ ከተዘጋጀ ብዙ የውጭ ሀገር ዜጋም ይመጣል፣ ለአካባቢም እድገት ይሆናል የሚል ተስፋ አለን።
የፌዴራል መንግስት ለደቡብ ምዕራብ ኢትዮጵያ ህዝቦች ክልል የሰጠ ሌላው ልዩ ጸጋ ነው፣ ስጦታ ነው ብለን የምንለው ነው የዚህ ኤርፖርት መገንባት። ያው ቀድሞ የነበረ ነው። ቀድሞ የነበረው ወደ ቦታው መመለሱ በማህበረሰቡ ዘንድ የፈጠረው እርካታም ቀላል የሚባል አይደለም። የአካባቢውን ኢኮኖሚ የሚያነቃቃ፣ የህዝብ ለህዝብ ትስስርን የሚያሳልጥ፣ ከማዕከል የሚደረጉ ግንኙነቶችን በትራንስፖርት ምክንያት የሚስተጓጎሉትን የሚያሳልጥ ትልቅ የኢኮኖሚ መነቃቃት የሚፈጥር መሰረተ ልማት ነው የሚል እምነት አለኝ።
ጠቅላይ ሚኒስትራችን መጥቶ መሰረተ ድንጋይ ጥሎ በዚህ ምክንያት አሁን ስራው የተጀመረ ያለ የህዝቡ ብዙ ደስታ ነው። በዚያን ሰዓት እግዚአብሔር ለዚህ ደቡብ ምዕራብ ኢትዮጵያን ጎበኛ የሚል ሀሳብ ነው ያለን።
ነገ የካርጎ ተሸካሚም ሊያርፍ ሁሉ ይችላል። ምናልባት perishable የሆኑ፣ በቀላሉ ሊበላሹ የሚችሉት ምርቶች በአጭሩ ከዛ ተነስቶ እዚህ አዲስ አበባ የሚመጡበት፣ በአጭሩ ከዛ ተነስቶ ወደ ሌላ አገርም ጭምር ሊሄድ የሚችልበት እድሉ ሰፊ ነው እና በዚህ ሂደት ውስጥ የሚዛን አማን ኤርፖርት ተጀምሯል።
ዳውሮ ዞን ታርጫ። የታርጫ ከተማ የመጠጥ ውሃ አቅርቦት እጥረት ቅሬታ ብቻ ሳይሆን የውሃ ወለድ በሽታዎች መንስኤም ሆኖ ቆይቷል። ከተመሰረተች ከ20 ዓመታት በላይ ገደማ ላስቆጠረችው ከተማዋ ከእድገቷ ጋር አብሮ መጓዝ ያልቻለውን የመጠጥ ውሃ አቅርቦቷን ለማሻሻል በፌዴራል መንግስት ቀያሽነትና በአጋር አካላት ደጋፊነት ትላንትን የሚያስረሳ ምላሽ ተገኝቷል።
የነበረው አንድ ምንጭ ነበረ። ከዛች ምንጭ ነበር ስንጠቀም የነበረው። ያ ማለት ቢያንስ ከወር ከ2 ወር አንዴ ሊመጣ ይችላል። ድንገት ብልሽት ካጋጠመው ደግሞ ከዛም በላይ ውሃ እጥረት ያጋጥማል።
ይህ ፕሮጀክት የተጀመረው በፌዴራል መንግስት ነው የተጀመረው። የሚቆጣጠረው ክልል ነው። World Bank ነው እያሰራ ያለው። የሚሰራው United Construction ፕሮጀክት ነው የሚሰሩት። ከተመረቀ አሁን ቢያንስ ሶስተኛ ወር ነው የያዘው። በዚህ ሰዓት ያለው የውሃ አቅርቦትና ከተማ ላይ ያለው የውሃ ነባራዊ ችግሮች ከዚህ በፊት ጋር ስናይ 100% ማለት እንችላለን።
ይሄ ፕሮጀክት በፌዴራል ደረጃ ተቀርጾ 260 ሚሊዮን ብር ነው የፈጀ የሚባለው ግንባታው። አደራ ብለው አስረክበውን ባለሙያዎችን፣ ባለሀብቱን፣ ኮንትራክተሩን እየተከታተልንም እየመከርንም እያገዝንም ጭምር ተሰርቷል።
Per second እስከ 30 ሊትር ማለት ነው ያለው 54 ሺህ ሰው ስላለ ያው ቢያንስ በ3 እና በ4 ቀን ወደ ሳይሆን እኛ ከዚህ በኋላ ያሰብነው ምንድነው እስከ አንድ ቀን፣ ያ ማለት ኦንላይን ማለት ነው።
እድሜ ጠቅላይ ሚኒስትራችን ከጀመረ እስካሁን ያው ወጣት ነው፣ ወጣት አስተዳዳሪ፣ ወጣት ገዢ ሲመጣ ትኩስ ነገር ይመጣል። ትኩስ ሰው ሲመጣ ትኩስ ነገር ነው የምናገኝ። አሁን እኛ በሳቸው ጊዜ ትኩስ ውሃ አገኝተናል፣ እየጠጣ ነው። እግዚአብሔር ይመስገን።
ከእሳቸው ለውጥ ጋር ነው እኮ ይሄ 260 ሚሊዮን ብር እኮ ፕሮጀክቱ 2012 ነው 13 አካባቢ ነው የታቀደው። እሳቸው በ10 ነው ስልጣን ላይ መጡት፣ መጋቢት 10 ታስታውሱ እንደሆነ በሶስተኛው አመት ነው ይሄ የተጀመረው። አስፋልቱ ድሮ ተጀምሮ አይ ሲሉ ሲመቻቸው ሲሰሩ ሳይመቻቸው ሲተው ቀርቶ የነበረው ከወላይታ ሶዶ ይሄው የሚፈሰው አስፋልት ለዳውሮ ምድር ማን አባቱ ህልም ነው።
ሸካ ዞን ቴፒ ከተማ። የሸካ ዞን በተፈጥሮ ሀብት ከታደሉ የደቡብ ምዕራብ ኢትዮጵያ አካባቢዎች ተጠቃሹ ነው። 238,000 ሄክታር ከሚሸፍነው የዞኑ መሬት ውስጥ 85,000 ሄክታር ያህሉ በቡና የተሸፈነ ነው። ይህ ለሀገሪቱ የውጭ ምንዛሬ ማግኛ የጀርባ አጥንት የሆነው አካባቢ ግን በለውጡ ማግስት ሂደቱ ባልተዋጠላቸው አካላት ጠንሳሽነት በተፈጠረ የሰላም መደፍረስ ሀብቱ በከንቱ እንዲባክን የሰው ሕይወትም እንዲጠፋ ሆኗል። ይሁንና ለውጡ በሁለት እግሩ መቆሙን ተከትሎ የቀደመ ሰላምን ለመመለስ መንግስታዊና ባህላዊ መዋቅሩ በፈጠሩት ጥምረት አስተማማኝ ሰላምን ማጽናት ተችሏል።
እንደ ድሮ አንድ ላይ ህዝቡ ሆኖ አንድ ላይ በልቶ አንድ ላይ ጠጥቶ አንድ ላይ ሰርቶ የሚኖርበት፣ ከዛም በኋላ አንድ ላይ ሆኖ መንግስትም ቢሆን የሚመሰረትበት ወደ ቦታው መመለስ አለበት የሚለውን እኛ ሽማግሌዎች በአንድ ቃል ተስማምተን በዚሁ መልኩ ተነስተን እግዚኦ ብለን ህዝቡን ለመን።
ማንኛችንም አካሎች ላንጠራጠር፣ እኔ ሙስሊም ነኝ፣ እነሱ ተቋም ውስጥ ገብቼ እንዲያስተምሩ ስለ ሰላም ጉዳይ፣ እነሱ ደግሞ ሙስሊሞች መስጂድ መጥተው እንዲያስተምሩ ለዚህ ነው ግልጽ ሆነን እኔም ሂጄ አስተማርኩ እነሱ ቤተክርስቲያን ውስጥ። በጣም የሚገርመው ነገር ሰው ገጀራ ይዞ የመጣው ሰው ገጀራውን ጣል ጣል እያደረገ ባዶ ነው የገባው።
እዚህ አካባቢ ቁርሾ የያዘ ሰው አጠፋን። የኔ ልጅ እስር ቤት ናት ወይ እስር ቤት ነው ብሎ የሚያኮርፍ ሰው የለም፣ ወጥቶለታል። የኔ ልጅ ጫካ ነው ሊሞት ይችላል ወይ ምናምን ብሎ የሚያዝን የለም። ይሄ ሁሉ ከተደረገ በኋላ ሰላሙ ሁሉም ጋር በአንድ አይነት አስተሳሰብ ሄደን አሁን ላይ የምታየው ይሄ አካባቢ ዘላቂ የሆነ ሰላም አገኘ።
መዓት ወጣቶችን አውጥተን ከመንግስት ጋር አስታርቀን ከህዝብ ጋር አስታርቀን መጥቶ ህዝብን ይቅርታ ለምኖ አሁን የሰላም አምባሳደሮች እነሱ ናቸው።
የሰላምን ዋጋ በሚገባ ተረድቷል። የሰላምን ዋጋ በሚገባ ባይረዳ ኖሮ የ3 ዓመት ችግር በ3 ወር ባልተፈታ ነበር።
እንደፈለገ የራሱን ስሜት ህዝብ ጋር እየረጨ ህዝብን ከህዝብ ጋር የሚያጋጭ፣ ብሔረሰብን ከብሔረሰብ ጋር የሚያጋጭ፣ ህዝብን ከመንግስት ጋር የሚያጋጭ አይነት የፖለቲካ አስተሳሰብ መራመድ የለበትም ብለን ይህን ተከታታይ መድረኮችን በመፍጠር የፖለቲካ አስተሳሰብን በሀሳብ የበላይነት የማሸነፍ ልምምድ እንዲሰፋ እንዲያድግ የማድረግ ስራዎችን ሰርተናል። በዛም የተረጋጋ የፖለቲካ አካባቢውን ፈጥረናል።
ሰላምን እስካረጋገጥን ድረስ ደግሞ አሁን ልማትን ከመንግስትም ከተለያዩ ድርጅቶችም ሌሎች እንደተለወጡት ይሄን ከተማ ተለውጦ ማየት እንፈልጋለን።
ሰላሙን ያስጠበቀ ህዝብ የልማት ጥያቄ ለማቅረብ እድሉ በእጁ ነውና የቴፒ ከተማ ነዋሪዎች ዛሬ ላይ ጥያቄያቸው የልማት ሆኗል።
በተለይ የመንገዱ ጉዳይ ረጅም ጊዜ ጥያቄ የነበረው ሁሌ የሸካ ህዝብ መድረክ በተፈጠረው ቁጥር መንግስት በመጣ ቁጥር ኡኡታ የሚያቀርበው የመንገዱ ጉዳይ ነው። የሚዛን ቴፒ መንገድ፣ ከማሻ ቴፒ የሚያገናኝ መንገድ።
በሀገራችን በዩኔስኮ ከተመዘገቡ ደኖች ውስጥ አንዱ መገኛ ሸካ ዞን ነው። ግን ደግሞ ይሄ እምቅ ሀብት እያለው ለሀገርም ኢኮኖሚ ላይ የራሱን ሚና እየተጫወተ በመሰረተ ልማት ደግሞ የተጎዳ አካባቢ ነበር። በተለይ በዘመነ ኢህአዴግ በመጣንበት ጊዜ ውስጥ በመሰረተ ልማት በፍጹም ያልታየ አካባቢ ነው። በዞኑ ውስጥ አንድም የአስፋልት ጨረር የሌለበት ነው።
ለሸካ ዞን ለውጡ ይዞለት ከመጣው በረከት አንዱ የመንገድ መሰረተ ልማት ነው። ይህም የተፈጥሮ ሀብቱን ለመጠቀም እድሉን እያሰፋለት ይገኛል።
በተለይ ከለውጥ በኋላ በሶስት ጨረሮች የአስፓልት መንገድ ማግኘት የቻለ ዞን ነው። ይህም ሶስት ጨረር አንዱ ከኦሮሚያ ክልል ኢሉባቦር ዞን ከጎሬ ማሻ ቴፒ የሚገባ አስፓልት ኮንክሪት አስፓልት መንገድ 141 ኪሎ ሜትር በብልጽግና የተጀመረ ነው። በተመሳሳይ ቅድም ያነሳኸው ከሚዛን ቴፒ 50 ኪሎ ሜትር አስፓልት መንገድ በብልጽግና የተጀመረ ነው። ከሺሽንዳ ቴፒ ወይም ደግሞ ከቦንጋ ወደ ሚዛን ሲተድ ከሺሽንዳ ቴፒ 74 ኪሎ ሜትር አስፓልት መንገድ የተጀመረው በብልጽግና ነው። ስለዚህ አንዱና ዋነኛው ትናንት ከነበርንበት ችግር ቅድም ከሚያነሳልህ ምንም ካልታየንበት በብልጽግና አንድ ጊዜ ሶስት የአስፓልት ጨረር መንገዶችን ማግኘት የቻልንበት ወቅት ነውና ይሄ ትልቅ ክብርና ምስጋና አለን።
ያላነሱ አሁን እያለብናቸው ነው ያለውን። ቢያንስ ያው በቀን እስከ 150 እስከ 160 ወተት ለህብረተሰቡ እናቀርባለን።
ቢያንስ 15 ሰራተኛ ከቤተሰብ ውጭ የሚሰራ አለ። እዚህ ውስጥ 15 ልጆች 15 ሰዎች ይሰራሉ። ይሄ ማለት ከፍተኛ የሆነ የመንግስት ጫናን እንደቀነሰን ይገባናል።
መንግስት ደግሞ ይህን ሀሳብ ሲያመጣ የሚደገፍ ነው። እኛም ደግሞ አምነንም መደገፍ የሚገባን እንደሆነ አምነን ያው ለሚመጡ ለሚጠይቁን ህብረተሰቦች፣ አሁን ለምሳሌ ይሄን ከብት እርባታ ብዙውን ጊዜ ሰዎች ከብቶችን ሲያዩ ይፈራሉ። አንችልም የሚል እንትን አላቸው። በቃ ማርባት ይከብደናል፣ ማብላት ይከብደናል፣ ሳር ማጨዱ ይከብደናል፣ እንዲህ መሆን ይከብደናል ብለው ብዙዎች የሚፈሩበት መንገድ አለ። እንደ ቀላል እንደሆነ ለብዙዎች እያስተማርናቸው ነው።
ጠዋት የ2 ሰዓት ገባለሁ። እስከ 6 ሰዓት ያለው ስራ ሰራለሁ። ጽዳት እቃ ምናምን የግቢ ውበት ምናምን ሰራለሁ። ከሰዓት ደግሞ 2 ሰዓት ሲደርስ እቀበላለሁ፣ ሰፍራለሁ።
ወደ 11 መሆኑ ሰራተኞች አሉ። ወተት ከሚሸጡ ጋር፣ ማታ ጥበቃ፣ ቀን ሰራተኞች ጋር ቢያንስ 3 ሴትና ወደ 8 ወንዶች በዚህ ስራ ላይ ተሰማርተው እየሰሩ አሉ።
ስራ መኖሩ መልካም ነው። አካባቢው ስራ ኑሮ ስራ አጦች ችግርተኛ ሰርቶ መብላቱ በጣም ያስደንቃል። በጣም አመሰግናለሁ።
የቦታ ማነስና መጨመር አንተን ከስራ እንደማያግድ ከዚህ መማር ይቻላል። በጥቂት ቦታ ትልቅ ስራ መስራት እንደምትችል ይሄ አስተማሪ ነው።
በረከት ደግፎ ከጓደኞቹ ጋር በመሆን በመንግስት በተመቻቸላቸው ብድር ከ4 ዓመታት በፊት የጀመሩት የከብት ማድለብ ስራ ዛሬ ላይ ወደ ሌላ ደረጃ ተሸጋግሯል።
ለምን ተደራጅተን አንጀምርም በሚል ተነሳሳን። እድሉም ጥሩ አጋጣሚ ነበርና ያን ጊዜ የብድር አገልግሎት ተጀምሮ ነበር። በዛ ጀመርን። እግዚአብሔር ይመስገን እዚህ ደርሰናል። በመጀመሪያ ዙር 74,000 ጸደቀልን። በሱ ጀመርን። እሱን አንደኛው መልሰን ሁለተኛ ደግሞ 150,000 ብር ተበደርን። ያን ጊዜ ደግሞ ቦረና ከብት በድርቅ እዚህ እየመጣ ነበርና ከሱ በ150,000 ብር 10 የቦረና ገዛን እያልን አሁን ሶስተኛ ዙር ላይ ደርሰናል። ብድር መልሰን።
መንግስት ቦታ ያመቻቻል፣ ብድር ይሰጣል እንደ መንግስት። ስለዚህ ያን opportunity ተጠቅሞ ውጤታማ የሆኑ ማህበራት መኖራቸው ምንድን ነው አንዱ የለውጥ ትሩፋት ነው።
ለሁሉም ነገር መሰረቱ መሬት እንደመሆኑ መሬት ተሰጥቶን አሁን ከሀበሻ ላሞች ወደ ተሻሻሉ ዝርያዎች ለመሄድ ሁሉም ነገር ጨርሰናል። ወረዳም እርዳታ አድርጎልን 73 ቅጠል ቤት የከብቶች መጠለያ የሚሆን እሱንና ሚስማር፣ ቆርቆሮ፣ ሲሚንቶ ሰጥቶን ፋርማችን አሁን እንደሚታየው already ሁሉ ነገር አልቋል።
ማህበራት አሁን ውጤታማ የመሆን probability አለ። በቃ አሁን ወደ ከቋሚና ከገጠር ቋሚና ከጊዜያዊ አንጻር ወደ 16,000 አካባቢ ነው በ5 ዓመቱ ስራ አስገባ ነው ማለት ነው።
ለወንድሞቼም ለሀገሬ ልጆችም እንደው አልፎ የምመክራቸው በተለይ እኛ አካባቢ ያለን ወጣቶች እኔ 100% ስራ ብቻ ነው ሀገሩ በቃ። ምክንያቱም ብንጥል የሚበቅልበት ሀገር፣ ብናደልብ የሚደልብበት። የሚገርም ነገር እዚህ ሀገር በ3 ወር ነው በግ የሚደልበው። በአንድ ሻህን ሳር 10 በጎች ታደልባል።
በዚህ ብትሄድ ሳር ነው፣ በዚህ ብትሄድ ሳር ነው።
ይህ በቤንች ሸኮ ዞን በደቡብ ቤንች ወረዳ ቂጤ ቀበሌ የሚገኝ በአርሶ አደሮች በክላስተር የሚለማ የሙዝ ማሳ ነው።
Musgaitsis ngaparnga nois kushkanna dichidisa kaitso samboko buduko anu dichish akono.
ከዚህም ቀደም በማሳችን ላይ በቆሎና ጎደሬ ብቻ ነበር የምናመርተው። ይሁን እንጂ ከዕለት ጉርሳችን ተሻግሮ እጃችን ላይ የሚቀመጥ ገንዘብ እንዳይኖረን አድርጎ ቆይቷል። አሁን ግን በግብርና ባለሙያዎች አማካኝነት በተሰጠን ትምህርትና ምርጥ ዘር በኩታ ገጠም ሙዝ እያለማን ገንዘብም እያገኘን እንገኛለን።
Untasani siya gotis kushigeno iskot ainesis kuton muzo no tokis kushom muzom no gatsasis kuteriskoy.
ረጅም አርባ ምንጭ ቀርታ መካከለኛ አርባ ምንጭ በግብርና አማካኝነት መታለች ተብላ መጣች። ተቀባብለን መተከል ጀመርነን። በቆሎ እርሻ ማሳችን ትተን ወደ ሙዝ ተከላ ጀመርነን።
ማህበረሰቡ እነዚህ የራሱን ወሰን ወይም ድንበር የሚለውን ከልሎ ያስቀመጠበትን አንስቶ ወጥ በሆነ በአንድ ማዕቀፍ የማምረት ልምምድ ውስጥ ገብቷል። ሙዝ እርሻ ከነዛ ውስጥ አንዱ ነው። በተለይ በእኛ ቆላማ አካባቢዎች ላይ ቤንች ሸኮ ላይ የሚዛን ክላስተር ላይ ሰፊ የሙዝ እርሻ ላይ ደቡብ ቤንች አካባቢ ወደዚህ ወደ ኮንታም ወደ ዳውሮም ስንሄድ እንደዚሁ ሰፊ በተለይ ፍራፍሬ የሚመረትባቸው ሙዝ፣ ማንጎ፣ አቮካዶ የሚመረትባቸው ክላስተሮች አሉ። እነዚህን የማስፋት ስራ ተሰርቷል።
ከዚህ በፊት የኛ ቤተሰብ እዚህ ግንቦት ውስጥ ወደ ብድር ነው የሚሄደው። በቆሎ ላይ ብድር ይሄዳል። በቆሎ ጥቅም አይጠቅምም። በቆሎን አለምቶ አድርሶ ለዛኛ ባለብር ነው አስረክቦ ነፃ የሚቀርበት ሁኔታ ነበረ። ከአሁን ወደ ሙዝ ተከላ እንደገባን ብድር አይደለም እንኳን በቃ ብዙ ጥቅም ላይ ነው እስከ ዛሬ ሙዝ ተክለን አለምተን እንዳደረሰን የተጠቀመን ያለው።
የክልሉን እምቅ የተፈጥሮ ሀብትና አየር ንብረት መነሻ በማድረግ ለግብርና ኢንቨስትመንት ልዩ ትኩረት ተሰጥቷል። በቤንች ሸኮ ዞን የሚገኘው የበበቃ እርሻ ልማት ደግሞ ተጠቃሹ ነው።
በዋናነት እየሰራ ያለው ቡና ላይ ነው። ቡና ላይ ነው እየሰራ ያለው። ከዛም ጎን ለጎን ግን የቁንዶ በርበሬ ምርቶች አሉ። ለዚህ አካባቢ ተስማሚ ነው። Potential area ነው ቁንዶ በርበሬ። የእርድ ምርት አለን። የበቆሎ ለሰራተኞቻችን የቀለብ ፍጆታ ቢሆንም በቆሎ ምርቶች እናመርታለን።
እዚሁ ተወልጄ ያደግኩት ነኝ። ለሌላዎችም እዚሁ ተወልደው እዚሁ ተምረው ላደጉት ለእነሱም ስራ እድል የተሰጣቸው ነው። በተለያዩ በግብርናም ሆነ በፋይናንስ፣ በአስተዳደር፣ በሁሉም department ላይ አብዛኛው የዚህ ሀገር ልጅ ነው እየሰራ ያለው። ይህም አንድ የስራ እድል ነው ብዬ ነው ማምነው።
ከምናመርተው ቡና ውስጥ 95% የሚሆነውን በቀይ እሸት ቡና ነው የምናዘጋጀው። ያ የቀይ እሸት ቡና ደግሞ ኤክስፖርት የሚደረግ ነውና ለሀገራችን የውጭ ምንዛሬ ማግኛ የራሱ የሆነ አስተዋጽኦ አለው፣ የማይናቅ አስተዋጽኦ አለው ማለት ነው።
ወረዳውም ያ በዛ ምርት በሚነሳበት ሰዓት ላይ በሚሰበሰበው ስራ ግብር ተጠቃሚም ይሆናል፣ አጎራባች ወረዳዎች ማለት ነው። አሁን በላይ በኩል ብንመጣ ወረዳው ደቡብ ቤንች አለ፣ በዚህ በታች በኩል ደግሞ ጉራ ፈርዳ አለ። እነዚህ ተጠቃሚ ይሆናሉ።
አሁን ለምሳሌ በመብራት ኃይል ተመርቄ የወጣሁት ግን የትም ሀገር የትኛውም ቦታ ሳልሄድ እዚሁ አገኝቻለሁ። አንዱ ለራሴ ለእኔ የትልቅ እድል ነው።
ምዕራብ ኦሞ ዞን ማጂ ወረዳ ይርት ሸለቆ ደርሰናል። ከኦሞ ብሔራዊ ፓርክ በቅርብ ርቀት ላይ የሚገኘውና ጥቅጥቅ ባለ የደን ሽፋኑ የሚታወቀው አካባቢው ከዚህ ቀደም ለግብርና ልማት ስራ ሳይታሰብ ቆይቷል። ዛሬ ላይ ግን ይህ ተቀይሯል። የበላይነህ ክንዴ የይርት ሸለቆ እርሻ ልማት በ250 ሄክታር የጀመረውን ስራውን አሁን ላይ ወደ 2750 ሄክታር አሳድጎ እያለማ ይገኛል።
በላይነህ ክንዴ የሸለቆ እርሻ የሚያመርታቸው ምርቶች በአብዛኛው የኤክስፖርት ምርቶችን ነው። ለኢንዱስትሪ ግብዓት የሚሆንና የውጭ ምንዛሬ ማስገኘት የሚችሉ የኤክስፖርት ምርቶችን ያመርታል። እነዚህ ምርቶች ቡና አለ፣ የኤክስፖርት ምርት፣ ሰሊጥ፣ አኩሪ አተርና ማሾ ናቸው። እርሻ ልማቱ በኤክስፖርት ክፍሉ አማካይነት የኤክስፖርት ምርቶችን ሙሉ በሙሉ ለኤክስፖርት ነው የሚያቀርበው ማለት ነው።
ከዚህ እርሻ መነሻ በማየት ወረዳው ሰፊ የመልማት ማሳ አቅም አለው። ተጨማሪ ባለሀብቶችን እየጋበዘ አካባቢው እየለማ እየሰፋ የሚሄድበትና በዚህ ውስጥ ደግሞ የባለሀብት ተጠቃሚነትም እንደ ህዝብም እንደ መንግስትም ያለን አጠቃላይ አጋርነታችንን እያሰፋን የሚካሄድበትን አጋጣሚ ነው።
እርሻ ልማቱ ሲገባ ከነበረው የአመራረት ዘይቤ አንጻርና ዛሬ ላይ ስናነጻጽር የአመራረት ዘይቤ አርሶ አደሩ በጣም ተሻሽሏል። በቆሎ ያመርታሉ፣ ማሽላ ያመርታሉ፣ እዚህ አካባቢ ቡና ያመርታሉ። በተለይ በቆሎና ማሽላ አካባቢ ያለ የአመራረት የእርሻ ልማቱ ከሚያመርተው የአመራረት ቀደም ሲል በችካል መልኩ በቆሎ አልፎ አልፎ የመትከል ነበርና በአለሙት መሬት ላይ የሚጠበቀውን የተክል ብዛት ሳይጠብቅ ነው የሚለማ የነበረው። አሁን ላይ በደንብ የተሻለ የአመራር ዘይቤ እየተከተሉ ይገኛሉ ማለት ነው።
እንደ አካባቢ በርካታ ስራ አጥ ወጣቶች አንዱም እኔ ነኝ። አንዱም እንደ እርሻ ክፍል ኃላፊም ስራውን በማስተባበር እንደ ስራ ተቀጣሪም እዚህ ውስጥ በመቀጠር እየሰራ ያለው እና ተጠቃሚ አንዱ አካል እኔ ነኝ።
ይሄ ይርት እርሻ ማህበር ተጨማሪ ጥያቄ አቅርቦልናል። So እሱንም ከነሱ ጋር communicate በማድረግ ቦታዎችን እያሳየን እያመቻቸን የተሻለ ስራ መስራት እንዳለበት እና ሌላው አርአያ የሆነም ስለሆነ ሰው ቅድሚያ እዚህ እያገለገለም ስለሆነ ለነሱ adjust አድርገን ለመስጠትም ዝግጁ ሆነን እየጠበቅን ያለን እኛ።
እኔ በአጋጣሚ ከሰሜን አካባቢ ነው ተወልጄ ያደጉትኝ። ለትምህርት ወደ ሚዛን ቴፒ ዩኒቨርሲቲ መጥቼ ከተማርኩ በኋላ ስራ ፍለጋ በወጣሁት መልኩ እዚህ ተገናኝቼ እየሰራሁ ነው ያለሁት እና ይህ ኢንቨስትመንቱ ብዙ አቀፍ የብዙ ብሔር ብሔረሰቦች መኖሪያ ነው። እውነት ለመናገር የሌለው ብሔር የለም ማለት ይቻላል።
ከስራ እድል ፈጠራ አንጻር ትልቅ አስተዋጽኦ ያበረከተበት ነው። ይሄ ብቻ አይደለም። ድርጅቱ የሚፈልገውን በአመቱ ለማልማት ያቀደውን እና የሚፈልገውን የሰው ኃይልም እያገኘም አይደለም እንጂ በአካባቢው የሰው ኃይል ቢገኝ ከዚህም በላይ ነው የስራ እድል ፈጠራው ማለት ነው።
በ2 ዓመታት ውስጥ ከ182 በላይ የተለያዩ ኢንቨስትመንቶችን ወደ ክልላችን ስበናል። እነዚህም ወደ 16 ቢሊዮን ካፒታል ያስመዘገቡት ናቸው። ከዚህ ውስጥ 48% ግብርና ነው።
በመላው ሀገሪቱ የትምህርት ጥራትን ለማስጠበቅ የትምህርት ቤቶችን ደረጃ ለማሻሻል በማሰብ በተጀመረው የትምህርት ለትውልድ ንቅናቄ በክልሉ ውጤታማ ስራዎች ተሰርተዋል። በከፋ ዞን የሚገኘው የጊምቦ ሁለተኛ ደረጃ ትምህርት ቤት ከተመሰረተ 50 ዓመታትን ያስቆጠረና እርጅና የተጫነው ትምህርት ቤት ነው።
ትምህርት ቤቱ በጣም የቆየ ተመሳ ግድግዳዎች ፈራርሰዋል። ሽታዎች አሉ ማለት ከብቶች ምናምን ይገባሉ፣ እንስሳቶች ይገባሉ። እኔ ጸዳዱበት ስለነበር እንረበሽ ነበር። ምንም ያክል ተዘጋጅተንም አስተማሪም ተዘጋጅቶ ቢገባ አንማርም ነበር ማለት ትኩረታችንን የሚስቡ ነገሮች ነበሩ።
Class ኡ ጽዱ ሲሆን፣ አቀማመጡ ሲመች ተማሪዎቹ በመምህርህን በጥሩ መንፈስ ይከታተላሉ።
የክልሉ ማህበረሰብ የንቅናቄው ባለቤት ሆኗል። የኔነት የወለደው ድጋፉ ለአዳዲስ ትምህርት ቤቶች መገንባትም መሰረት እየሆነ ይገኛል።
12 የመማሪያ ክፍል ሁለት ወለል ያለው ወይም G+2 ህንጻ እየተገነባ ይገኛል ማለት ነው። ይሄ ህንጻ በውስጡ 12 የመማሪያ ክፍሎች አሉት። በአንድ ክፍል ውስጥ 50 ተማሪዎች ቢማሩ በፈረቃ 1200 ተማሪዎችን ማስተናገድ የሚችል ትልቅ ጥራትና ውበት ያለው ተማሪዎችን የሚማርክ መማሪያ ክፍል ነው ማለት ነው።
ከደሞዛችን የተወሰነ percent ቆርጠን ትምህርት ቤትን አዲስ ህንፃውን ለማሰራት እንትን አስተዋጽኦ ያደረግነው ነገር አለ።
አሁን ግን እንደምታየው አዲስ ህንጻ የተሰራልን ነው። እዛ ትምህርት ቤት ስንገባ መንፈሳችን እንደ አዲስ አሻሽለን ስለምንገባ፣ ዋናው ደግሞ የአእምሮ መጽዳት አይደል? እሱና አእምሯችን ተሻሽሎ ሲገባ ትምህርት በተሻለ ሁኔታ እንቀበላለን ብዬ አስባለሁ።
ከቀድሞ ተማሪዎች፣ ከትምህርት ቤት አሁን በማስተማር ላይ ያሉ መምህራን፣ ከተማሪዎች፣ ከአካባቢው ማህበረሰብ፣ ከተለያዩ ባለሀብቶች ድጋፍ የተደረገ ይገኛል። ይሄ የትምህርት ለትውልድ ንቅናቄን ከስኬት ለማድረስ ማለት ነው።
ትምህርት ቤቶችን ደረጃ እናሻሽል ብለን ባልንበት ሰዓት በጥሬ ገንዘብ በአንድ ዓመት ብቻ 414 ሚሊዮን ብር ሰብስበን ከህዝባችን ትምህርት ቤት ሰርተናል። አዲስ ትምህርት ቤት፣ መማሪያ ክፍሎቹን አዲስ፣ ጥገና የሚሹትን ደግሞ የመጠገንና የውስጥ ቁሳቁስ ማሟላት።
በክልሉ የሚገኙ ዞኖች በእኩል ተጠቃሚነት መርህ በቁጭት ለለውጥ መስራት ጀምረዋል። ከክልል እስከ ፌዴራል መንግስት የተሰጣቸው ትኩረት ደግሞ ብርታታቸው ሆኗል። ለዚህ አካባቢ ነገ በእርግጥም ብሩህ ተስፋን ይዛ ትመጣለች።